የሩሲያ ዩክሬን ጦርነት 916ኛ ቀኑ ላይ ይገኛል። ዩክሬን በምዕራባውያን ብርቱ ደጀንነት ወደ ሩሲያ ኩርስክ ግዛት ጥሳ ገብታ የፈጸመችው መጠነ ሰፊ ጥቃት ጦርነቱን ይበልጥ አጋግሞ ለቀጠናው የተባባሰ ቀውስን ያሰፋ፣ በአንጻሩ ብዙም ባይሞክርም እንኳ የሰላም መንገድን ያጠበበ ስለመሆኑ በግልጽ የሚታይ ጉዳይ ነው። የተባበሩት መንግስታት ድርጅት ይፋ ባደረገው መረጃ መሰረት ደግሞ ዩክሬን ወደ ኩርስክ ግዛት ዘልቃ ገብታ እያደረሰች ያለው ጥቃት አውዳሚ የኒኩሌር አደጋ ሊያስከትል ይችላል ብሏል። ባሳለፍነው ሳምንት የሩሲያው ፕሬዚዳንት ቭላዲሚር ፑቲን ዩክሬን በኩርስክ ኒኩሌር ማብላያ ጣቢያ ላይ ጥቃት ለማድረስ ሞክራለች ሲሉ ተፋላሚያቸውን የከሰሱ ሲሆን፣ ዩክሬን ግን ዓይኔን ግንባር ያድርገው ስትል ጥቃቱን ስላለማድረሷ ማስተባበሏ ይታወሳል። የኒኩሌር ማብላያ ጣቢያ የሚገኝበት አካባቢ ደግሞ በኩርስክ ግዛት ዩክሬን የያዘቻቸውን በርካታ መንደሮች ትታ ካልወጣች በቀር የሩሲያና ዩክሬን ዋነኛ የጦር አውድማ በመሆኑ ስጋቱን አይቀሬ ያደርገዋልም ተብሏል። በተመድ ስር የሚገኘው የዓለም አቀፉ የአቶሚክ ኤነርጂ ኤጀንሲ ዳይሬክተር ራፋኤል ግሮሲ በማብላያ ጣቢያው የተፈጸመውን ጥቃት የሚመረምረውን ቡድን እየመሩ የሚገኙ ሲሆን፣ ባደረጉት የመስክ ምልከታ የድሮን ጥቃት መፈጸሙን አረጋግጠዋል። የድሮኖችን ቅሪት ተመልክቻለሁ፣ ሊያደርሱት የሚችለውንም ከባድ መዘዝ ለመገመት ቀላል ነው ሲሉ ጉዳዩ ምን ያህል አሳሳቢ እንደሆነ ጠቁመዋል። ይሁን እንጂ ለጥቃቱ ማን ኃላፊነት መውሰድ እንዳለበትና ተጠያቂ እንደሆነ ሳይገልጹ እንዲሁ በደምሳሳው ነበር ያለፉት። ጣቢያው እንደ ሌሎቹ ግዙፍ መከላከያ ያለው ባለመሆኑ በአካባቢው የሚደርስ ማንኛውም ጥቃት በቀጣይ የኒኩሌር አደጋ ሊያስከትል ይችላል ሲሉም ዳይሬክተሩ አጥብቀው ስጋታቸውን ገልጸዋል። እነዚህ ማብላያ ጣቢያዎች በሰው ልጅ ላይ ሊያደርሱ ከሚችሉት አውዳሚና ጨራሽ አደጋ አንጻር በምንም አይነት ሁኔታ በጭራሽ የጥቃት ኢላማ ሊሆኑ አይገባ ማለታቸውንም ሮይተርስ ዘግቧል። እንደ ፖለቲኮ ዝርዝር ዘገባ ከሆነ ደግሞ ሩሲያም በዩክሬን ዛፖሪዣ ኒኩሌር ማብላያ ጣቢያ አቅራቢያ በፈጸመቻቸው የሚሳኤል ጥቃቶች በተደጋጋሚ የኒኩሌር አደጋ ስጋቶችን መፍጠሯን አስታውሶ፣ ተመድ ሀገራቱ በቀጣይ ሊመጣ የሚችለውን አስከፊ ኒኩሌር እልቂት ለመከላከል ማብላያ ጣቢያዎችን የጥቃት ኢላማ ከማድረግ እንዲቆጠቡም በጽኑ አሳስቧል ሲል ዘግቧል። ይህ በእንዲህ እንዳለ ሩሲያ በኩርስክ ለተፈጸመባት ጥቃት አጸፋ ነው ባለችው እርምጃ ደግሞ የዩክሬንን ከተሞች አፈር የማልበስ ድርጊቷን የቀጠለችበት ሲሆን፣ የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ እትብት የተቀበረበትንና ቦርቀው ያደጉበት ከተማቸውን ክሪቪዮሪህን ሳይቀር በሚሳኤል አጥቅታለች። ለእስካሁኑም በምዕራባውያኑ ጫንቃ ከሩሲያ ጋር ትከሻ ለትከሻ ስትለካካ የቆየችው ዩክሬን ሰሞኑን እየተፈጸመባት ያለው ከባድ ጥቃትም ከሸሪኮቿ ሌላ የመሳሪያ ስንቅ እንዲጋዝላት ሰበብ ሆኗታል። በትላንትናው ዕለትም የዩክሬንን የነጻነት ቀን አስመልክቶ ከጋዜጠኞች ጋር ቆይታ ያደረጉት ፕሬዚዳንት ቮሎዲሚር ዘለንስኪ ከወዳጆቻችን በቀረቡልን ኤፍ 16 ተዋጊ ጀቶች ምን ያህል እንደሆነ ቁጥሩን ባልነግራችሁም በርካታ የሩሲያን ሚሳኤሎችና ድሮኖች አውድመናል። ይሁን እንጂ አሁንም የኤፍ 16 ተዋጊ ጀቶች እጥረት አለብን ሲሉ እንደተለመደው ምንም አይነት ጠመንጃ ተኩሶ የማያውቀውን ለስላሳ እጃቸውን ለጦር መሳሪያ ተማጽኖ ዘርግተዋል። የዩክሬን የውጭ ጉዳይ ሚኒስትር ድሚትሮ ኩሌባም የኪየቭ ትልቁ ፈተና አጋሮቿ የዓለም አቀፉን ውግዘት ሳይፈሩ ዩክሬንን በበቂ ሁኔታ አለመደገፋቸው ነው ሲሉ በቢሊዮን የሚቆጠሩ ከባባድ የጦር መሳሪያዎችን ሲቀልቧቸው የከረሙትን ምዕራባውያንን እጀ ሰባር አድርገዋቸዋል። በቀጣይም ከምዕራባውያን ሊደረግ ይችላል የሚባለው የረጅም ርቀት የጦር መሳሪያዎች ድጋፍ ዓለም አይታ የማታውቀውን የኒኩሌር ጦርነት በቅርብ ጊዜያት ውስጥ እንዲያስጀምረውም ተሰግቷል።